የምወደው ፈቃዴን የሚያደርግ
የእሴይ ልጅ ዳዊትን አገኘ። ዳዊት የእግዚአብሔር መንግስት ምሳሌ ነው። እሺ እንድገመው። አዳም ብዝሃ እግዚአብሔር፣ ኖህ የኪዳን ሰው በኪዳን ትውልድን ያተረፈ፣ አብርሃም የዘር ምርጫ፣ እግዚአብሔር ዘር መረጠ እዛ ውስጥ ዕብራውያንን። ሙሴ ኪዳን የተገባለትን ሕዝብ ወደ ተስፋ ምድር ማስገባት፣ ሙሴ ያስገባውን ሕዝብ ማን እንዲመራ ተሰጠው? ዳዊት። ለምንድን ነው ሳኦልን ያላልነው? ሳኦል የሰው ምርጫ ነው ካስታወሳችሁ፣ ሰዎች ነው ንጉሥ አንግስልን ብለው ከዛ ብዙ ነገር አደረሰባቸው። እንደ ልብ የሆነን የእሴይ ልጅ ዳዊትን አገኘው ብሎ ዳዊት የእግዚአብሔር መንግስት ምሳሌ ነው፣ የሺህ ዓመት መንግስት ምሳሌ ነው አል። ክብር ለእግዚአብሔር ይሁን። የዛሬውን ትምህርታችን እንቀጥላለን። ከዳዊት ተነስተን በቀጥታ ወደ አዲስ ኪዳን ነው የምንገባው። ዳዊትን አዲስ ኪዳን ላይ እናገኘዋለን አይደል? ዳዊት ኪዳን ተገብቶለታል። መንግስቱ እንደ ፀሐይ ዘመን ነው አይደል? በጣም ረዥም ዘመን እንደሚኖር በሱ መታሰቢያ ነው። የሺህ ዓመት መንግስት ራሱ ስንገባ፣ እሱን ትምህርት ስንገባ የዳዊት ዙፋን ነው የሚባል እሱ። ኢየሱስ ክርስቶስ የሚቀመጥበት ዙፋን የማን ዙፋን ነው? የዳዊት ዙፋን ነው። ለምንድን ነው የዳዊት ዙፋን እንደዚህ የከበረ? ለእግዚአብሔር ምን ብሏል? ተገኝቷል። አገኘሁት አለ። በቃ አገኘሁት አለ። ምንም ይሄ ሁሉ ፍላጎቱ እግዚአብሔር መንግስቱን ምድር ላይ ማስቀመጥ ነው። ጠቅልለን ስናየው እንደ ልቡ የሆነን ሰው ያገኛል። ምድር ላይ መንግስቱን ምን ያደርጋል? ያስቀምጣል። ያ ነው purpose ኡ። ጌታ ኢየሱስ ክርስቶስ እኮ ደጋግሜ ብየዋለሁ። ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን ብላችሁ ጸልዩ። እግዚአብሔር ፈቃድ አለው ማለት ነው። እዚህ ምድር ላይ መንግስቱን ምን ለማድረግ? ለማስቀመጥ። በአዳም አስቦት ነበር። ብዝሃ እግዚአብሔርን አድርጎ አዳም fail አደረገ። ለኖህ ኪዳን አድርጎ አተረፈ። ከኖህ በኋላ ደግሞ ሰው አመፀ። በአብርሃም ጊዜ መረጠ። አሁንም በባርነት ሄዱ አምፀው፣ ሙሴ አወጣቸው፣ ለዳዊት አስረከበ። ከዳዊት ዘር ግን ኢየሱስ ክርስቶስ ተገኘ። አዲስ ኪዳን ሲጀምር ማቴዎስ ምዕራፍ 1 ቁጥር 1 ምን ብሎ ነው የጀመረው? የዳዊት ልጅ። በጣም ይገርመኛል። የዳዊት ልጅ የኢየሱስ፣ የዳዊት ልጅ የአብርሃም ልጅና የኢየሱስ ክርስቶስ ትውልድ ታሪክ ነው። ኢየሱስ የሚጠራ በማን ነው ማለት ነው? በዳዊት ነው። ዛሬ ኢየሱስን ነው የምናይ፣ አማኑኤል ብለን እናያለን። ክብር ለእግዚአብሔር ይሁን። አማኑኤልን እናያለን። እስኪ ዘፍጥረት ምዕራፍ 3 ቁጥር 15 ለመግቢያ እነዚህን ጥቅሶች እንመልከታቸው። ዘፍጥረት ምዕራፍ 3 ቁጥር 15፣ ከልጅ ልጅ ተወልጄ ምናምን ነው የሚለው፣ ከድንግል ማርያም ተረግዤ ከልጅ ልጅ የሚል ነገር የለም ብለናል ባለፈው። ምንድን ነው የሚለው ዘፍጥረት 3:15? ከሴቲቷ ዘር የሚወለደው የእባቡን ራስ ይቀጠቅጣል። የመጀመሪያው ወንጌል ይባላል። First gospel ይባላል። የመጀመሪያው የወንጌል ስብከት አዳም ከወደቀ በኋላ የተባለለት ይሄን ነው። ከሴቲቱ ዘር የተወለደው፣ ከሴት ዘር ብቻ የተወለደ ደግሞ ከጌታ ከኢየሱስ ክርስቶስ ውጭ ማንም የለም። ይህች ቃል ስለ ኢየሱስ ክርስቶስ፣ ስለ አዲስ ኪዳን በኋለኛው ዘመን ስለሚሆነው የተነገረች ነገር ነው።
ቀጥለን ልንመለከት የምንችለው አልፎ አልፎ አንዳንድ ጥቅሶች ተሰጣች ነው። ዘዳግም ምዕራፍ 18 ቁጥር 15 እስከ 16 ሙሴ የተናገረው ነው። ምንድን ነው ያለው ሙሴ? 18 ከ15 እስከ 16 ማን ያነብልናል? እስኪ ዳኒ ጮክ ብለህ አንብብልን። በወንድሞች ድምፅ ጮክ ብለህ ዳኒ።
ከ15 ጀምሮ እስከ ስንት?
አዎ። እስከ 16።
በጌታ በኢየሱስ ስም አነባለሁ። አምላክህ እግዚአብሔር በኮሬብ ስብሰባ ተደርጎ በነበረበት ቀን እንዳልሞት የአምላኬን የእግዚአብሔር ድምፅ ደግሞ አልስማ፣ ይህችን ታላቅ እሳት ደግሞ አልይ ብለህ እንደለመንከው ሁሉ አምላክህ እግዚአብሔር ከአንተ መካከል ከወንድሞቹ እንደ እኔ ያለ ነቢይ ያስነሳልሃል፣ እርሱንም ታደምጣለህ። እግዚአብሔርም አለኝ፣ የተናገሩት መልካም ነው። ከወንድሞቻቸው መካከል እንዳንተ ያለ ነቢይ አስነሳላቸዋለሁ፣ ቃሌንም በአፉ አደርጋለሁ፣ ያዘዝኩትንም ቃል ሁሉ ይነግራቸዋል። በስሜ የሚናገረውን ቃሌን የማይሰማውን ሰው እኔ እበቀልለታለሁ።
አሜን። ክብር ለእግዚአብሔር ይሁን። በኮሬብ በተሰበሰባችሁ ጊዜ እግዚአብሔር ያለውን ነገር አስታውሱ እያላቸው ነው። በዛ ቦታ የእግዚአብሔር እሳት ተገልጦ ስለነበረ ሕዝቡ ምን ይል ነበር? እግዚአብሔር አይናገረን፣ እሱ ከተናገረ ምን እንላለን? እንጠፋለን ይሉ ነበር። ከዛስ እግዚአብሔር ምን መለሰላቸው? በኋለኛው ዘመን እንደ ሙሴ ሙሴን የሚተካ ነቢይ ምን ይላል? ይነሳል፣ እሱን ትሰማላችሁ የተባለው ይሄ ቃል ስለማን ነው የተነገረው? ስለ ኢየሱስ ክርስቶስ የሚመራ። ሙሴ በምድር ላይ ከግብፅ አወጣቸው። ኢየሱስ ደግሞ ከአጋንንት እስራት ሰው ሁሉ ምን ያደርጋል? ያወጣል። ሙሴ በምድረ በዳ መራቸው፣ ዮርዳኖስን ከፈለ። ኢየሱስ ደግሞ የሞት ባህርን ከፈለ። ሙሴ የምድር ነገስታትን ሁሉ ከኢያሱ ጋር ሆኖ አሸነፈ። 30 ነገስታትን መቱ። አይደለም እንደዛ የሚለው? ኢየሱስ ደግሞ የሰይጣንን መንግስት ሁሉ መታ፣ እያስጮኸ አስወጣ። በኋለኛው ዘመን የሚመጣው ያኛው ስጋዊ ነው፣ ይሄኛው መንፈሳዊ ነው። ክብር ለጌታ ይሁን። ሙሴ የሚሸከሙትን አመጣላቸው ከእግዚአብሔር፣ ኢየሱስ ደግሞ የሚሸከማቸው ሆነ። ክብር ለጌታ ይሁን። ሰው ሁሉ በሙሴ ዘመን ወደ ሰለሞን ቤተ መቅደስ ለመስገድ ይሄድ ነበር። አሁን ግን መንፈስ እየመጣ በሁሉ በኢየሱስ ዘመን እና የኋለኛው ዘመን ሙሴ ኢየሱስ ክርስቶስ ነው። ክብር ለእግዚአብሔር። ይሄ ስለ ኢየሱስ የተነገረ ነው። ይሄን ነው እንግዲህ የዳዊት ልጅ ብሎ ማቴዎስ የጀመረው እና ዛሬ ኢሳይያስ ምዕራፍ 9ን ነው የምናየው። ስለ ኢየሱስ ክርስቶስ የተነገረው ነው። ኢየሱስ ክርስቶስ የእግዚአብሔር መንግስት ምድር ላይ ለመግለጥ እና ለመመስረት ምን አደረገ የሚለውን ነገር ነው የምናየው። አማኑኤል እግዚአብሔር ከኛ ጋር በሚል ርዕስ እናያለን። ክብር ለኢየሱስ። ግን በመካከል ምን ምን ክስተቶች ተከስተዋል? ምን ምን ክስተቶች ተከስተዋል? እነዛን ክስተቶች ትንሽ እንድናያቸው እፈልጋለሁ። ክስተቶች የሆኑ ክስተቶች ነበሩ። አዋልድ መጽሐፍ የሚባል ታውቃላችሁ? አዋልድ መጽሐፍ አሁን 80 አሐዱ ይሉናል አይደል? አሁን ወደ 110 እያደረጉት ነው መሰለኝ። 72 ይላሉ ደግሞ እነዚህ ካቶሊኮች። 66ቱስ ምንድን ነው? Original ነው። 66ቱ ያልተጨመረበት ያልተቀነሰበት ነው። በነገራችን ላይ አዋልድ መጽሐፍ የተጻፉ የጸጥታ ዘመን ይባላል፣ የጨለማ ዘመን ይባላል። መቼ መሰላችሁ? አዎ፣ 400 የጸጥታ ዘመን አለ። 400 የጸጥታ ዘመን በብሉይ ኪዳንና በአዲስ ኪዳን መካከል ያለ የመሸጋገሪያ ዘመን ይባላል። Intertestamental period። Old Testament አለ፣ New Testament አለ፣ intertestamental period አለ። በመሀል ስንት ዓመት እግዚአብሔር ዝም ብሏል ይባላል? 400 ዓመት ጸጥ ብሏል እግዚአብሔር። ምንም ነቢይ የለም፣ ምንም የለም፣ ጸጥታ ነው። በዛ ጊዜ ሐሰተኛ ነቢያት መነሳት ጀመሩ። ያኔ አይሁዶች የስህተት ነገሮችን መጻፍ የጀመሩ ነበሩ። በአይሁድ ታሪክ ውስጥ አዋልድ መጽሐፍ የሚባሉት መሰብሰብ የጀመሩ በጸጥታ ጊዜ ነው።
እግዚአብሔር አይናገርም ግን ተናገረ የሚሉ ሰዎች አሉ። እኛም የኢትዮጵያን ኦርቶዶክስ የጎዳው እሱ ነው። እሱን ሰበሰቡ። ከዛ በፊት ግን 39 የብሉይ ኪዳን መጽሐፎች ነበሩ። በዚህ የጸጥታ ዘመን የተከሰቱ መንፈሳዊ ውድቀቶች ይሄኛው ነው። ሐሰተኛ ነቢያት ተነስተው ማምታታታቸው። ታሪካዊ ክስተት ደግሞ አለ። በዚህ 400 ዘመን፣ በዚህ በዝምታ ዘመን ውስጥ የተለያዩ ነገስታት ተነስተዋል። እስራኤልን ቅኝ የገዙ፣ በዓለም ታዋቂ ሆነው የተነሱ፣ ለምሳሌ እንደ Alexander the Great፣ አውግስቶስ ቄሳር፣ እነዚህ የግሪክ የሮም መሪዎች ናቸው። አሌክሳንደር the Great ፊሊፕ የሚባል አባቱ ዓለምን አንድ አድርጎ ለመግዛት ተነሳና አልቻለም። ስለዚህ እሱ ሞክሮት ሲያልፍ ልጁ ተነሳ። እኛ ታላቁ እስክንድር የምንለው Alexander the Great በእንግሊዘኛው ማለት ነው። እሱ ዓለምን አንድ አድርጎ ሲገዛ ያደረገው ነገር ምንድን ነው? ምንድን ነው? ሰው ሁሉ ግሪክኛ ማውራት አለበት። እንደሆነ እንግሊዝኛ በውድ አለ በግድ እያንዳንዱ ሰው ግሪክኛ መናገር አለበት። ይሄ የእግዚአብሔር ጣት ነው። ክብር ለእግዚአብሔር ይሁን። የ Bible history ስታጠኑ ይሄ አንዱ የእግዚአብሔር አሰራር ነው። አህዛብ ንጉስ ነው፣ ምንም የሚያውቀው ነገር የለም። ሰውን ሁሉ ግን ምን አስተማረ? ግሪክ መጥቶ እዚህ ግብፅ ድረስ ነው እያሸነፈ የመጣ፣ ዓለምን አንድ አድርጎ ሊጠቀልል። እና እስራኤልም ያኔ ምን መናገር ተጀመረ? ግሪክ። ሁሉ ሰው ግሪክኛ ይናገር ነበር። ብሉይ ኪዳን በምን ተጻፈ? በምን ቋንቋ ተጻፈ? በዕብራይስጥ። ብሉይ ኪዳን በዕብራይስጥ፣ አዲስ ኪዳን በግሪክ ተጻፈ። ዋሮም ሁሉም ግሪክኛ ስለሚችል ዓለም ሁሉ ማንበብ ጀመረ። አያችሁ የእግዚአብሔር ዝግጅት። በዚህ በጸጥታው በጨለማው ዘመን እግዚአብሔር ስራ ላይ ነበር። የአሕዛብ ነገስታትን ይጠቀምባቸው ነበር፣ ይጠቀምባቸዋል። እና ግሪክ እንዲያስተምር ልቡን ወደዛ አዞረውና ግሪክኛ አስተምር። አውግስጦስ ቄሳር የሚባለው ደግሞ ተነሳና የዓለም መንግስታት በሙሉ መንገዳቸውን ወደ ሮም፣ መንገዶች ሁሉ ወዴት ያስሄዳሉ ይባላል። እነ ሐዋርያው ጳውሎስ በዛ ነው missionary journey ያቸው፣ መንገዳቸው የመንገድ ሰው። ሁለቱም በሽግግር ዘመን ኢየሱስ ሳይወለድ የተከናወኑ ነገሮች ናቸው። ኢየሱስ ሲመጣ ችግር የለም። ወንጌል ለመስበክ ግሪክ አለ፣ ለስብከት ለመሄድ ምን አለ? መንገድ አለ፣ ተስተካክሏል። በዚህ በሽግግር ዘመን የተፈጠሩ ክስተቶች ናቸው እና የመጽሐፍ ቅዱስ አዋቂዎች ብዙ ጠለቅ ያሉ ነገር ስለዚህ ስለ መሸጋገሪያው ዘመን ስታጠኑ የእግዚአብሔር ዝግጅት ታዩበታላችሁ። ኢየሱስ ክርስቶስ ለመንገድ ለመምጣት ከዮሐንስ የመንፈሳዊ መንገድ ጠራጊነት በተጨማሪ አሕዛብን ሁሉ ተጠቅሞባቸዋል፣ አስተባብሯቸዋል እና ያ ነገር ተከሰተ። በዚህ ጊዜ ኢየሱስ ምን ሆነ? ተወለደ። ክብር ለእግዚአብሔር። አማኑኤል ከኛ ጋር ሆነ። አማኑኤል ከኛ ጋር ሆነ። ክብር ለኢየሱስ ይሁን። ይሄ ምን ይባላል? አሁን ዳግም ምጽአት ነው የምንለው። የጌታ ምጽአት first ምጽአት ሆኗል ማለት ነው። ሆኗል ማለት ነው አይደል? የጌታ ዳግም ምጽአት ከተባለ አሃ የመጀመሪያ ምጽአት ሆኗል አልሆነም? መጥቷል ነው የሚባል። አያችሁ፣ ከዛ ከሰማይ ከጸባዖት ምን ብሏል? መጥቷል። በምን አምሳል? ስለነበረ ማለት እኮ ነው። ዛሬ እንደ Christology ም ልንማር እንችላለን። ስለ ክርስቶስ ልንማር እንችላለን። አስቡ፣ ሁለቱም ባህሪ ነበረ። ከዛስ ምን ሆነ? አማኑኤል ከኛ ጋር። ክብር ለእግዚአብሔር ይሁን። ይህንን በሚገባ የተረከው ኢየሱስ ክርስቶስ ከመወለዱ 700 ዓመት በፊት የነበረው ኢሳያስ ነው። በጣም እኔ ይገርመኛል። ይሄ ነገረ ክርስቶስን ሳስተምርም ሆነ ሳጠና የኢሳያስ መጽሐፍ በጣም ግልጽ አድርጎ ነው የሚነግረን። ዛሬ ኢሳያስ ምዕራፍ 9 ከቁጥር 6 እስከ 7 ያለውን እንመለከታለን። ከቁጥር 6 እስከ 7 ዳንዬ ካወጣኸው ታነብልናለህ። ጌታ ይባርክ።
በጌታ በኢየሱስ ስም አነባለሁ። ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና አለቅነትም በጫንቃው ላይ ይሆናል።
ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ከዛሬ ጀምሮ እስከ ዘላለም ድረስ በፍርድና በጽድቅ ያጸናውና ይደግፈው ዘንድ በዳዊት ዙፋንና በመንግስቱ ላይ አለቅነቱ ይበዛል፣ ለሰላሙም ፍጻሜ የለውም። የእግዚአብሔር ቅናት ይህን ያደርጋል።
አሜን። የማን ቅናት? አዎ። የእግዚአብሔር ቅናት አማኑኤል አደረገልን። እግዚአብሔር ያለው ትልቁ ቅናት ከሰው ልጆች ጋር አብሮ የመሆን ቅናቱ ከአዳም ጀምሮ ያለውን ትግል ስትመለከቱት በጣም የሚደንቅ ነው። ቢሞክረው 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 በሰው በኩል አልሆን ስላለ ራሱ መጥቶ ቁጭ አለ። ክብር ለእግዚአብሔር ይሁን። እዚህ ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ፣ ኢየሱስ ክርስቶስን የተጠቀመበት ወይም አማኑኤልን የተጠቀመበት ወይም አማኑኤል ለዚህ ለወንጌሉ ስራ ወይም ደግሞ ለእግዚአብሔር መንግስት ስራ ያደረገው ትልቅ አስተዋጽኦ ፍጹም ሰው ፍጹም አምላክ መሆን። ክብር ለእግዚአብሔር። ፍጹም ሰው ነው። ደግሞ ፍጹም ምንድን ነው? ምን ማለት ነው? ምን ማለት ነው? የእግዚአብሔር መንግስት በምድር ላይ ለማቆም ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ሆነ። ክብር ለጌታ። ምን ማለት ነው? ኢየሱስ ክርስቶስን ሰው ነው ስንለው ምን ማለታችን ነው? ኢየሱስ ክርስቶስ ሰው ነው ወይ? ሰው ነው። ሰው ነው። አዎ ኢየሱስ ክርስቶስ ሰው ነው። ያውም ሕፃን ነበረ። የሆነ ሕፃን ልጅ ነበረ። ትንሽ ልጅ ነበረ። በእናቱ ማህፀን ውስጥ ያደረ ትንሽ ሕፃን ልጅ ነበር። በምጥ የተወለደ ትንሽ ሕፃን ልጅ ነበር። ሰው ነው። ሰው ነው። አዎ 9 ወር ተረግዞ የተወለደ ሕፃን ነው። በመንፈስ ይሁን እንጂ ሰው ነው። እትብት ከማርያም ጋር የነበረው ሰው ነው። እትብቱ የተቆረጠ ሰው ነው። ኢየሱስ ክርስቶስ ፍጹም ሰው ነው ስንል አዎ ሰው ነው። የሚሄድ ሰው፣ ምንም የማያምታታ ሰው። እስቲ አያምታታም በሉ። የኢየሱስ ሰው መሆን አያምታታም። ነገሩ የእግዚአብሔር ቅናት ነው እንጂ ሰው ያደረገው እሱ መለኮት ነው። የእግዚአብሔር ቅናት ግን ይህንን አድርጓል። እስከ ሰውነት ድረስ አውርዶታል። እስከ ሕፃንነት አውርዶታል። በማኅፀን እስኪያድር ድረስ አድርጎታል። ፍጹም ሰው ነው ብለን እኛ የወንጌል አማኞች ስናምን አዎ ሕፃን ነበረ። የሆነ ቦታ ላይ ነው የተወለደበት፣ ቦታ ሁሉ ይታወቃል። ቦታው ይታወቃል። የሆነ የበግ ጋጣ ነው የከብት ጋጣ የሚሉ ቦታ ላይ ተወለደ። ጊዜው ደግሞ የሆነ የሕዝብ ቆጠራ ጊዜ ነው። ጊዜው ሁሉ የሚታወቅ ሰው ነበረ። ኢየሱስ ክርስቶስ ሰው ነበር። ክርስቶስ ሰው ነበረ ስንል በስምንተኛው ቀን ተገርዟል ማለታችን ነው። ሰው ነበረ። አልተገረዘም እንዴ? ተገርዟል ይላል መጽሐፍ ቅዱሳችን ነው የሚናገረው። ጾታ ያለው ሰው ነበረ። ትክክለኛ normal ጾታ ያለው ሰው፣ ወንድ ልጅ። ክብር ለእግዚአብሔር ይሁን። ሰው ነበረ ስንል ወንድ ልጅ ነበረ። በስምንተኛው ቀን የግርዛት ስርዓት አላቸው። ተገርዟል። ኢየሱስ ክርስቶስ ለጌታ ተሰጥቷል። ሰው ነበረ። ማርያም እናቱ አቅፋውን አጥብታዋለች። ጡት ጠብቷል ወይ? አዎ ኢየሱስ ጠብቷል። ጡት ጠብቷል በስነ ስርዓት። ሰው ነበር ኢየሱስ ክርስቶስ። ሰው ነበረ ስንል ስም የነበረው ሰው ነበር። ኢየሱስ የሚባል ሰው፣ ስሙ ኢየሱስ የሚባል ሰው። ክብር ለእግዚአብሔር። ስሙ ይታወቃል። እናቱ ትታወቃለች። ሞግዚት ሆኖ ያሳደገው ደግሞ አባቱ ዮሴፍ ይታወቃል። በስጋ አልወለደውም፣ በመንፈስ ሞግዚት ሆኖ አሳድጎታል። ቤተሰቡ የታወቀ ነው። ሰፈሩ ይታወቃል። የኢየሱስ ስራቸው ይታወቃል። እንጨት ፈላጮች ናቸው። ሰው ነው ኢየሱስ። የሆነ አንዳንድ ጊዜ እንጨት ይሸከም ነበረ ጌታ ኢየሱስ ክርስቶስ። ታዛዥ ነው። በቤት ውስጥ ጎበዝ ሰራተኛ ነው። እናቱን ተከትሎ ወደ ሰርግም ይሄድ ነበር። ዕቃ ይዞላት አብሮ ምናምን ይሄዳል። መንገድ ላይ ይጠፋቸውና ደግሞ ይፈልግ፣ ወዴት ነው እናንተ ልጁ ምናምን ይባላል። ሰው ነው ኢየሱስ፣ ሰው ነው፣ ሰው ነው። ምንም አናስተባብል፣ ሰው ነው። ሰውነቱ የተገለጠ ነው። ፍጹም ስንል ማያጠራጥር ማለታችን ፍጹም ሰው ነበር። ልብስ ነበረው፣ ጫማ ነበረው። ኢየሱስ የሆነ ብትር ምናምን ይይዝ ነበር። ሰው ነበር ኢየሱስ። ክብር ለእግዚአብሔር። ሰው ነው፣ ፍጹም ሰው ነው። ጌታ ይወዳችኋል። እንዴት እንደሚወደን ታውቃላችሁ? ሰው በመሆን ይወደናል።
መለኮትነቱን ትቶ ክብሩን ትቶ ሰው በመሆን ጡት የሚያስፈልገው ሰው በመሆን ኢየሱስ ሰውን ሁሉ ይወዳል። በጣም ይወደናል። እኔ ይደንቀኛል። ኢሳይያስ ምዕራፍ 6 አንብቤ እንደገና እነ ማርያም ሰፈር እነ ማርያም ቤት ያደገውን ኢየሱስ ስታስበው ኢሳይያስ ምዕራፍ 6 እኮ ኪሩቤልና ሱራፌል ሊያዩት ፈርተው በስድስት ክንፍ አላቸው፣ አንዱ ፊት መሸፈኛ ነው። ያልተረዳ ነው ያልገባን ኢየሱስ ሰው ነበር። የሆነ ሰፈር ላይ ያደገ ሰው ነበር ኢየሱስ። ክብር ለእግዚአብሔር ይሁን። ዘመኑ ይታወቃል። የተወለደበት አይደል? የተወለደበት ዘመን ሁሉ አመት ሁሉ ነበር። እድሜው ነገር ይባል 33 ዓመት ሆነው ይሉናል አይደል መጽሐፍ ቅዱስ። 30 ዓመት በምድር ላይ በ12 ዓመቱም በቃና ዘገሊላ ሰርግ ነበር። እድሜው ሁሉ የሚታወቅ። እኛ ድሮ ትምህርት ቤት ስንገባ እስቲ ጆሮውን ያዝ ተብላችኋል። እንደዚህ እንደዚህ ጆሮዬን ይዤ ነው የገባሁት። እንደዚህ እኛ ሰፈር ጆሮውን እንደዚህ ያልያዘ 7 ዓመት አልሞላውም እና ትምህርት ቤት አንገባ እና ቄስ ትምህርት ቤት ነው የተማርኩ። እኔ መዋዕለ ሕፃናት አላውቅም። አቦ ጊዳ እያልን የተማር እና አስተማሪ ወስዶ ሊያስገቡኛልና እስቲ ጆሮውን ያዝ አሉ። እንዲህ አድርጌ ሲይዝ አሀ ይሄ እንደውም እጁ አልፏል። ኢየሱስ እድሜው የሚታወቅ ምን ነበረ? ሰው ነበር። ክብር ለእግዚአብሔር ይሁን። ጌታ ይባረክ። ሰው ነበረ ስንል ደክሞት ያውቃል ማለታችን ነው። ደክሞት ያውቃል አይደል? ውሃ ጠማው የሆነ ጊዜ ውሃ ጠማው። አሁን ሙስሊሞቹ ይሄ የሚበላ የሚጠጣ ይሉናል። አዎ የሚበላ የሚጠጣ አስደናቂ ሰው አምላክ ከሰው ጋር አማኑኤል ውሃ ስጪኝ ጠማኝ። አንተ አይሁዳዊ ስትሆን እንዴት እኔን ታወራኛለህ? እሱ ግን ከአይሁዳዊነትም ወርዶ ሳምራዊ ሰው ሆነ። ክብር ለጌታ ይሁን። ሰውነቱን ግለጡት ብትባሉ ኢየሱስን በምን ነው የምትገልጡት? ሲጸልይ ላቡ ጠብ እስከሚል ድረስ ሰው ስለሆነ ነፍሱ ተጨነቀች። ሰው ነው። መለኮትነቱን ለጊዜው ያስቀመጠ ምንድን ነው? ሰው ነው። የጌታ ስም የተባረከ ይሁን። ይሄ ሁሉ ምን ለማድረግ ነው? ሰውን ወደ ክብሩ ለመመለስ ነው። ክብር ለጌታ ይሁን። ይሄ ሁሉ ለምንድን ነው? ሰውን ከገሃነም ለማዳን ነው። ከዘላለም ፍርድ ለማዳን ነው። የሆነ መንደር ውስጥ የተወለደው ኢየሱስ ሰው ነው ስንል ያልሆነው ነገር እኮ የለም። ኢየሱስ ተከሶ ያውቃል አያውቅም? ሰው ስትሆኑ እንግዲህ ፍርድ ቤትም ቀርቦ ያውቃል እኮ ጌታ ኢየሱስ ክርስቶስ ምስክር ተጠርቶበት ያውቃል። ኢየሱስ አጥፍተሃል ምናምን ተብሎ ያውቃል። ኢየሱስ ሰው ስለሆነ ጌታ ይባረክ። ኢየሱስ ሰው ነው፣ ፍጹም ሰው ሆኗል። ለምን? የእግዚአብሔር መንግስት ምድር ላይ ለማድረግ እኛን ወደ ክብር ለመመለስ። እሺ ፍጹም አምላክ ነው። ምን ብዙ ጊዜ ባህሪ ነው ነገርን የሚገልጠው። እሺ ባህሪ ነው የሚገልጠው። ክርስቲያን ነን ስንል የክርስቲያን ባህሪ ካላሳየን ክርስቲያን አይደለም። አንዳንድ ሰው church ስለሄደ ክርስቲያን የሆነ ይመስለዋል። ክርስቲያን ነው የሚባል ግን ምን አይነት ባህሪ ሲያሳይ ነው? ክርስቲያን ሲሆን ነው። የሆነ ሰውዬ መንገድ ላይ ሲሄድ ሱሪውን እንደዚህ አድርጎ እንዲህ አድርጎ አሳጥሮ እንዲህ አድርጎ ይህንም አሳድጎ የሆነች ነገር እዚህ ጋር አድርጎ አየሁት። ምንድን ነው እስላም። አለባበሱ ሲሆን ምን ይመስላል? ያውም ሱሪው እንዲህ ካጠረ ከሙስሊምም ሱኒ ሙስሊም ነው። ሱኒ ሙስሊም ነው። ክርስቲያን በተግባሩ ይታያል። ክብር ለእግዚአብሔር ይሁን። ኢየሱስ ሰው ሆኖ አሳየ። እኛ ደግሞ ክርስቲያን ስንሆን ክርስቲያን ሆነን ነው ማሳየት ያለብን። ጌታ ይርዳን። Church በመሄድ አይደለም፣ church ቤተ ክርስቲያን በመሄድ አይደለም። ቤተ ክርስቲያን በመሄድማ ከሆነ ያኛው በጣም ኃይለኛ ነው አይደል? ያውም በሌሊት ሲቀሰቅስ የሆነ የሚቀሰቅስ ነገር አለው። እንደውም በጠዋት ኢየሱስ ፍጹም ሰው ነው። በሰውነት ተገልጧል።
ምግብ ስጡኝ ብሎ ያውቃል? ልጆች አንዳች የሚበላ ነገር አላችሁ? የተጠበሰ አሳም ሰጡት። ከዛም በላ። ለካ ኢየሱስ ይበላል፣ ሰው ነው። መለኮትን ውስጥ በምን ነው የሚገልጠው? አሁንም በባህሪ ነው የምናየው። በነገራችን ላይ ኢየሱስ አምላክ ነው ስንል አምላክ ተብሎ ተጠርቷል። አልተጠራም? አሁን ለሚያደናግሩችሁ ሰዎች ኢየሱስ አምላክ አይደለም ሲሏችሁ መጽሐፍ ቅዱስ አምላክ ብሎታል። የዘላለም አምላክ ጌታ የተባረከ። የተወለደው ሕፃን ምንድን ነው? አምላክ ነው። በስሙ አምላክ ነው። አምላክነቱ አያጠራጥርም። ለምንድን ነው የማያጠራጥር? መጽሐፍ ቅዱስ አምላክ ነው ይለዋል። አምላክ ነው ካለን አምላክ ነው። ነገረ ክርስቶስ ስትማሩ እንደዛ ነው። ኢየሱስ ፍጹም ሰው ፍጹም አምላክ የምንልበት ፍጹም ሰው ለመሆኑ ሰው ሆኖ እንዳየ ነው ሆኖ ታይቷል። አምላክ በምን እንዴት አምላክ ነው? አምላክ ይለዋል መጽሐፍ ቅዱስ። ያውም አምላክነቱ የዘላለም ተብሏላ። እንዴት የዘላለም አምላክ አንለውም? አማኑኤል ከኛ ጋር፣ እግዚአብሔር ከኛ ጋር ነው እኮ። ጌታ የተባረከ። ስለዚህ ኢየሱስ አምላክ ነው ወይ? ምንም የማያጠራጥር ስሙ ድንቅ መካር የዘላለም አምላክ ተብሎ ስለተጻፈ ኢየሱስ የማያጠራጥር ብዥታ የሌለው ምንድን ነው? አምላክ ነው። አምላክ ነው ኢየሱስ ክርስቶስ። ሰው ሆኖ የመጣ ሰውን ስለሚወድ የእኛን ልብስ የለበሰ አምላክ ነው። ስሙ ስለሚለ ጌታ ኢየሱስ ክርስቶስን እኮ እግዚአብሔር አብም አምላኬ ብሎታል። አውቃችኋል። ዕብራውያን ላይ፣ ዕብራውያን ምዕራፍ 1 ላይ አምላኬ ዙፋንህ እስከ ዘላለም ነው። አብ እኮ ነው እንደዛ የሚለው። አብ ነው እንደዛ የሚለው። ከመላእክት ስለማን እንዲህ ተብሎለታል ይላል። እስኪ ዕብራውያን እናውጣው። ዕብራውያን ጌታ እንደዛ አካባቢ ጌታ ይባርክ። ዕብራውያን ምዕራፍ 1፣ አዎ አንብብልን። አዎ ቁጥር 8 ጀምረ። ልጁን ግን ይላል፣ ስለ ልጁ ግን ይላል። ምዕራፍ 1 ቁጥር 8 አንብብልን።
ስለ ልጁ ግን አምላክ ሆይ ዙፋንህ እስከ ዘላለም ድረስ ይኖራል። የመንግሥትህ በትር የቅንነት በትር ነው። ጽድቅን ወደድህ፣ ዓመፃን ጠላህ። ስለዚህ እግዚአብሔር አምላክህ ከጓደኞችህ ይልቅ በደስታ ዘይት ቀባህ ይላል።
አሜን አሜን አሜን። አምላክ ነው እንደዚህ የሚለው። አምላክን አምላክ አብ እግዚአብሔር ኢየሱስን ምን ይለዋል? አምላክ ሆይ። ምን ጥያቄ አለው? ኢየሱስ አምላክ ነው። ኢየሱስ ፍጹም ምንድን ነው? አምላክ ነው። ለምን አምላክ ተብሎላ? ሰውን ወደ እግዚአብሔር መንግስት ለመመለስ፣ የእግዚአብሔር መንግስት በሰው መካከል ለማድረግ ሰው ማስተካከል ስላልቻለው አምላክ ራሱ ሰው ሆኖ መጣ። ጌታ ይባላል። ስለዚህ አምላክ ነው፣ ምንም ጥርጥር የለም። ፈራጅ ብሎታል አይደል? በፍርድና በጽድቅ ትፈርዳለህ። አባት ብሎታል። ምን አይነት? የዘላለም አባት ብሎታል። ጌታ ሁሉን ቻይ ነው አይደል? ኢየሱስ የአምላክን ባህሪ ፈትሹ እና የአምላክን ባህሪ ስትፈትሹ የክርስቶስ ባህሪ ሆኖ ታገኙታላችሁ። ኢየሱስ ክርስቶስ አምላክ ነው የምንልበት ምክንያት ሁሉን ቻይ ነው እያልን ነው። ሁሉን ምን ይላል? ይችላል። ሁሉን የሚችል ደግሞ ምንድን ነው? አምላክ ነው። በባህሪው አምላክነቱ ተገልጧል። ማነው? ሉቃስ ምዕራፍ 8፣ ማቴዎስ ምዕራፍ 8 ይቅርታ፣ ቁጥር 26 እስከ 27 ማን ነው የሚያነብልን? አንብብልን ዳንኤል፣ ጌታ ይባርክ። ማቴዎስ 8 ከ26 እስከ 27። ጌታ ይባረክ።
በጌታ በኢየሱስ ስም አነባለሁ። እርሱም እናንተ እምነት የጎደላችሁ ስለምን ትፈራላችሁ አላቸው። ከዚህ በኋላ ተነስቶ ነፋሱንና ባህሩን ገሠጸ፣ ታላቅም ጸጥታ ሆነ። ሰዎቹም ነፋሳትና ባህር ስንኳ የሚታዘዙለት ይህ እንዴት ያለ ሰው ነው?
ይሄ አምላክ ነው። ጌታ የተባረከ ይሁን።
ነፋሳት ምን የሚሉለት? የመለኮት ባህሪ ነው። ኢየሱስ አምላክ ነው ስንል ማስረጃ ስላለን ነው። ክብር ለጌታ ይሁን። ለሚሰማ ጆሮ ላለው ኢየሱስ ነቢይ ብቻ አይደለም። ኢየሱስ ታላቅ አስተማሪ ብቻ አይደለም። ኢየሱስ አምላክ ነው። ነፋሳት ምን ነው የሚሉለት? የሚታዘዙለት፣ ጸጥ በል ሲለው ጸጥ የሚልለት። በመጀመሪያ ደረጃ ስሙ አምላክ ተብሏል፣ ፈራጅ ተብሏል፣ የዘላለም አባት ተብሏል። ከዛስ ነፋሱም ተራራውም ምን ይለለታል? ይታዘዝለታል። ይሄ ደግሞ የሚታዘዝለት ማን ነው? እሱ ፍጹም አምላክ ነው። ክርስቶስ ኢየሱስ አምላክ ነው። ጆሮ ያለው ይስማ። ኢየሱስ ሰው ብቻ አይደለም። ኢየሱስ ነቢይ ብቻ አይደለም። ኢየሱስ የሆነ ሰፈር የተወለደ ተራ ማንነት ያለው አይደለም። እሱ ምንድን ነው? መለኮት ነው። በሚደንቅ ሁኔታ ሁለት የማይታረቁ ነገሮች አስታርቆ ይኖራል፣ ሰውነትና አምላክ። በጣም ይገርማል። ስሙ የተባረከ ይሁን። ኢየሱስ ፍጹም ምንድን ነው? አምላክ ነው። ሁሉን የሚችል ነው። ያ ዮሐንስ ወንጌል ምዕራፍ 1 ቁጥር 48 ደግሞ ሁሉን አዋቂነቱን፣ እነዚህ ሁሉን መቻል፣ ሁሉን ማወቅ፣ በሁሉ ስፍራ መገኘት የምን ባህሪ ናቸው? የአምላክ ባህሪ ናቸው። ሁሉን አዋቂ፣ በሁሉ ስፍራ የሚገኝ፣ ሁሉን ቻይ የመለኮት ባህሪ ነው። ዮሐንስ ምዕራፍ 1 ቁጥር 48 ምንድን ነው የሚለው?
ዮሐንስ 1:48።
አዎ፣ ጌታ ይባርክ።
በኢየሱስ ስም አነባለሁ። ኢየሱስ ናትናኤልን ወደ እርሱ ሲመጣ አይቶ ስለ እርሱ ተንኮል የሌለበት በእውነት የእስራኤል ሰው እነሆ አለ። ናትናኤልም ከወዴት ታውቀኛለህ አለው። ኢየሱስም መልሶ ፊልጶስ ሳይጠራህ ከበለስ በታች ሳለህ አየሁህ አለው።
አየው። ጌታ ይባረክ። ጌታ ይባረክ። ሁሉን ያውቃል፣ በሁሉ ስፍራ ይገኛል። ጌታ የተባረከ ይሁን። አንዳንድ ጊዜ ደቀ መዛሙርቶቹ መንገድ ላይ እያወሩ ሲመጡ እሱ ቅድም ምን ተነጋገራችሁ ይላቸው ነበር። እሱ እኮ በኤማኦስም በገሊላም የሚገኝ ነው ኢየሱስ። ክብር ለእግዚአብሔር። በሁሉ ስፍራ አንድ ጊዜ መገኘት ከቻለ ምንድን ነው እሱ? አምላክ ነው። በነገራችን ላይ መላእክት በሁሉ ስፍራ በአንድ ጊዜ አይገኙም። ታውቃላችሁ? ኤልሳቤጥን ያበሰራት ገብርኤል በ6 ወር ነው ወደ ማርያም የሄደው። Time boundary ም አለባቸው፣ ፍጡር ናቸው። ኢየሱስ time boundary የለው። በሰማይም ነው በምድርም ነው። ክብር ለእግዚአብሔር። በአንድ ጊዜ በሁሉ ስፍራ ይገኛል። ስለዚህ የምን ባህሪ ነው ይሄ? የአምላክ ባህሪ ነው። ሰው ነው ወይ? አዎ፣ የሚርበው ነበር። ግራ ከገባቸው ግራ እንዳይገባቸው ለመንፈስ ቅዱስ ይለምኑ ሰዎች እንዲረዱት። አንዳንድ ጊዜ በስጋ calculation እኮ ማወቅ አይቻልም የጌታን ነገር እንዴት ብሎ ሊገባ ይችላል? ግን ወደ መንፈስ ቅዱስ መለመን፣ አስተማሪው እንዲገልጥላቸው መለመን አስፈላጊ ነው። ከሁሉ በላይ ደግሞ ኢየሱስ አንድ የተከሰሰበት ክስ አለ። ማርቆስ ምዕራፍ 2 ላይ ከ5 እስከ 7 አይታችሁታል። እሱን ክፍል ዳኒ ልናስቸግረው ነው። አሁንም ማርቆስ ምዕራፍ 2 ከ5 እስከ 7 ያን ሽባ ሰውዬ አንድ ቃል ተናገረው ጌታ ኢየሱስ ክርስቶስ። ማርቆስ ወንጌል ምዕራፍ 2 ከ5 እስከ 7።
በጌታ በኢየሱስ ስም አነባለሁ። ኢየሱስም እምነታቸውን አይቶ ሽባውን አንተ ልጅ ኃጢአትህ ተሰረየችልህ አለው። ከጻፎችም አንዳንዶቹ በዚያ ተቀምጠው ነበር። በልባቸው ይህ ሰው ስለምን እንደዚህ ያለ ስድብ ይናገራል? ከአንዱ ከእግዚአብሔር በቀር ኃጢአትን ሊያስተሰርይ ማን ይችላል? ብለው።
ኢየሱስ እግዚአብሔር ስለሆነ ኃጢአትን ያስተሰርያል።
አሜን።
ማንም ኃጢአትን ሊያስተሰርይ መላእክትም ቢሆን አይችልም፣ ጻድቅም ቢሆን አይችልም፣ ሰማይም ቢሆን ምድርም ቢሆን አይችልም። እግዚአብሔር ብቻውን ነው ኃጢአትን ምን የሚያደርግ? የሚያስተሰርይ፣ ይቅር የሚያስብል። ይህንን ሕግ አይሁዶች ያውቁ ነበርና የመንፈሳዊ ሕግ እንዴት ኃጢአት ተሰረየ ሊል ይችላል? ከአንዱ ከእግዚአብሔር ውጭ ኃጢአትን ይቅር የሚያስብል የለም። ኢየሱስ መለኮት ነው ስንል ኃጢአትን ይቅር የሚል አቅም አለው እያለ ነው። ክብር ለጌታ። እንግዲህ ኃጢአትን ይቅር የሚለውን ኢየሱስ ክርስቶስን መለኮት አይደለም ብንለው ይሄ ከራሳችን ጋር መጋጨት ነው የሚሆነው።
ከመለኮት አንዱ ባህሪ ኃጢአትን ምን ማድረግ ነው? ማስተሰሪ ነው። የኃጢአት ይቅርታ ስልጣኑ የማን ነው? የእግዚአብሔር ነው። ማዳን የማን ነው አለ ዮናስ? የእግዚአብሔር ነው። ደህንነት ከእግዚአብሔር ዘንድ ነው። ደህንነት ከሰማይ ወይም ከምድር የሆነ ከሆነ ቦታ አይመጣም። ደህንነት ከእግዚአብሔር ዘንድ ነው። እሱም ከኢየሱስ ክርስቶስ። ኢየሱስ ክርስቶስን አምላክ ካስባሉት ነገር አንዱ የኃጢአት ይቅርታን መስጠት መቻሉ ነው። መለኮት ብቻ ነው የኃጢአት ይቅርታ የሚሰጥ። ስለዚህ እነዚህ ሁለት ባህሪዎች የሰውን ልጅ ወደ ክብሩ ለመመለስ ታረቁ። ኢየሱስ ይመለካል ወይስ አይመለክም? ይመለካል እኮ። መልአኩ ገብርኤል እንዳታደርገው ተጠንቀቅ ብሎ ሳለ ዮሐንስ ራእይ ምዕራፍ 5 ላይ ግን ኢየሱስ ሲመለክ ደግሞ እናገኘዋለን። እንዳታደርገው ተጠንቀቅ ብሏል እኮ መልአኩ። መልአክ ቢሆን ኖሮ እሱ ሚል ነበር አይደል? አምላክ ነው ግን እሱ። ክብር ለእግዚአብሔር ይሁን። የልዑል ልጅ ነው፣ ልዑል ነው እሱ። ክብር ለጌታ ይሁን። ፈጣሪ ነው እሱ። ፈጣሪ ነው እሱ። ኢየሱስ ክርስቶስ አምላክ ነው የምንልበት ምክንያት አምልኮን ደግሞ ምን አድርጓል? ተቀብሏል። እነዚህ ሁለት ባህሪዎች ታረቁና አንድ ላይ ሆነው የሰውን ልጅ የጠፋውን ወደ መንግስት ለመመለስ የሚደረግ ትግል ነው። ጌታ የተባረከ ይሁን። ላልተገለጠላቸው ይገለጥላቸው። አምላክ ነው የምንልበት ምክንያት ኢየሱስ ክርስቶስ ዘላለማዊ ነው። አባታችን አብርሃም ምናምን አትበሉ። እኔ ከአብርሃም በፊት ነበርኩ። ኢየሱስ መቼ ነበረ? ኢየሱስ ከአብርሃም በፊት ነበረ። ኢየሱስ ከአብርሃም በፊት ከኖረ who is this? አዳም ነኝ አይልም መቼም፣ አዳም አይደለም። ከአብርሃም በፊት ነበር፣ ዓለም ሳይፈጠር ነበር። በዮሐንስ ራእይ ላይ ሞቼም ነበር፣ ተነሳው። እሱ የማያውቀው አድራሻ የለውም። ሲኦልን ያውቀዋል፣ ጥልቁን ያውቀዋል። የፈጠረው እሱ ስለሆነ ዘላለማዊ አልፋ ነኝ፣ ኦሜጋ ነኝ፣ እመጣለሁ። እንዴ እንዴት ነው አልፋና ኦሜጋ ማለት? አልፋ ኦሜጋ የግሪክ word ነው። አወቃችኋል? አልፋ ሀ እንደምንለው ነው። ኦሜጋ ደግሞ መጨረሻው ነው አይደል? መጨረሻ ፊደል። ሌላ የሚያስረዳብን ነገር ስለሌለው ከ A እስከ Z እንደማለት ነው። ከ A እስከ Z ማን ነው? ኢየሱስ ነው። ኢየሱስ A ላይም Z ላይም ካለ እሱ አልፋም ከሆነ ኦሜጋም ከሆነ he's God። ከነበረ፣ ከአብርሃም በፊት ከነበረ፣ አብርሃም እንዲወለድ ካደረገ እሱ ምንድን ነው? መለኮት ነው። መለኮት የምንልበት ምክንያታችን ኢየሱስ አልፋ ስለሆነ ነው። ኦሜጋ ስለሆነ ነው። ከአብርሃም በፊት የነበረ ስለሆነ ነው። አዳምን የፈጠረ ስለሆነ ነው። ክብር ለጌታ ይሁን። በዛ በኤደን ገነት ከየትኛው አፈር እንስራው ብለው ሲወያዩ ተመካካሪው አንዱ ማን ነበረ? ኢየሱስ ነበር። ቃል ነበረ። ብዙ ጊዜ እኔ ስላሴን ሳስተምር እናገረዋል። ይህም ቤት ለመስራት ግራፍ ያወጣ ሰው አለ አይደለም? ግራፍ ወረቀት ላይ ነው የሚያሰፍሩት። መጀመሪያ ወረቀት ላይ መሬቱ ምን ያክል ኪሎ እንደሚችል፣ አፈሩ ምን አይነት ነው፣ ምን አይነት ብረት እናድርግበት፣ በሙሉ material ኦቹን የሆነ ሰውዬ ባለሙያ ቁጭ ብሎ ይጽፏል። ቁጭ ብሎ ሰንጠረዥ እያደረገ ክብደቱ፣ የእንጨቱ ክብደት፣ የግድግዳው ክብደት፣ የምሰሶዎች ክብደት፣ ስንት ሰው ሊይዝ ይችላል፣ ኳድራት ሜትሩ ስንት ነው? የሆነ ሰውዬ ግራፍ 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 አደረገና ለባለሙያ ይሰጠዋል። ያን ወረቀት ሰጥቶ ዞር ነው፣ ደሞዙን ይቀበላል። ጨርሷል። የዛ ሰውዬ ባለሙያው ይመጣና ምን ያደርገዋል? እስካቫተር ይዞ ይቆፍረዋል። ምን እያየ? Okay፣ እዚህ ጋ ይህን ያክል ጥልቀት ነው፣ 3 ሜትር ነው የተባለው። መጀመሪያ ግን ምን ወጥቶለታል? ረቂቅ ግራፍ ወጥቶለታል። ክብር ለጌታ ይሁን። እግዚአብሔር አብ ግራፍ አወጣ። ክብር ለኢየሱስ ይሁን። ኢየሱስ ዓለምን ደግሞ ምን አደረገ? ፈጠራት። ዓለም የማን ፍጥረት? የእግዚአብሔር በቃሉ ፈጠረ ነው የሚል አይደል? Who is ቃሉ? ቃሉ የሚባለው ልጅ ማን ነው? ኢየሱስ እኮ ነው። ቃሉና ከፈወሳቸው እኮ ኢየሱስ ነው። ራእይ ላይ ስትመጡ እኮ በደም የተነከረ ልብስ ለብሷል ይልና ስሙም ደግሞ የእግዚአብሔር ቃል ይባላል ይላል።
ኢየሱስ እኮ ነው። የእግዚአብሔር ቃል እኮ ነው እሱ። ክብር ለእግዚአብሔር ይሁን። ማን ነው ይሄ? እግዚአብሔር ነው ኢየሱስ ክርስቶስ። ይገባል ወይ? ይገባል። በመንፈስ ቅዱስ መረዳት። ጌታ ይባረክ። ይሄ እኮ ስለሚከብድ ነው። ጌታ ኢየሱስ አሁን አትችሉትም፣ መንፈስ ቅዱስ ግን ያስችላችኋል፣ ያስተምራችኋል። ይግለጥልን። መንፈስ ቅዱስ አማኑኤል የሆነው ኢየሱስ ክርስቶስ ሰውን ወደ ክብሩ ለመመለስ ያደረገው ምንድን ነው? ከቃልነት ስጋ ለብሶ መገለጥ ነው፣ መታየት ነው። ቃል ይታያል እንዴ? ቃል እንዴት ይታያል? ይሄ ቃል ስለማይታይ ለመታየት ነው እየበላ መጣ። ጌታ ይባረክ። ውሃ ስጡኝ እያለ መጣ። ቃል የማይታይ የነበረው ክብር ለኢየሱስ ይሁን። መለኮት ነው የምንልበት ምክንያት ዘላለማዊ ስለሆነ ነው። ዘላለማዊ ስለሆነ ነው። ክብር ለጌታ ይሁን። ዘላለማዊ ነው ኢየሱስ ክርስቶስ፣ ለዘላለም የሚኖር ነው። አሁን ባለንበት ዘመን ቀስ እያሉ ኢየሱስ ክርስቶስ እንዳልተወለደ የሚመስል ትምህርት እንዳለ ታውቃላችሁ። ቀስ እያለች ዓለም የሆነ ተረት ተረት ነው ማለት ጀምረዋል። ጌታ ግን ተወልዷል። ጌታ ተወልዷል። መጽሐፍ ቅዱሳችን ብቻ አይደለም የሚለው፣ ብዙ ማስረጃዎች አሉ። ጌታ አይዘገይም፣ ቶሎ ይመጣል እንጂ ያ እኮ የሆነ ታሪክ ነው፣ ተረት ተረት ነው ይሉናል። ትንሽ ቆይቶ ዓለም ከዘገየች ሰብአ ሰገል ሲባል ሰምታችኋል? እናውቃለን። ከየት ነው የመጡት? ከምስራቅ መጡ ይለናል መጽሐፍ ቅዱስ። እነዚህ የኢየሱስ ክርስቶስን መወለድ የሚያረጋግጡ ናቸው። በኮከብ ተመርተው ኮከቡን አይተው ይሄ ኮከብ የምታገኙት ይህንን ያነበቡት ዘሁልቁ ምዕራፍ 24 ላይ ያለውን አንብበው ነው። ታሪክ መርማሪዎች ናቸው። በጣም ከዋክብት ቆጣሪዎች ናቸው። ዘሁልቁ ምዕራፍ 24 ላይ ያለውን አንብበው መርምረው የት እንደሚወለድ ዘመኑን ቆጥረው የመጡ ሰዎች ናቸው። ኢየሱስ ክርስቶስ ለመወለዱ ምንም ጥርጥር የለውም። እነዚህ ሰብአ ሰገሎች የነበሩበትን ዘመን ራሱ በዛ ዘመን የነበሩ የነገስታትን ታሪክ ማንበብ በቂ ነው። ትልቅ evidence አለ። ቀጥሎ እረኞቹን እንኳን ብዙም መጽሐፍ ቅዱስ ላይ ስለሆኑ ሰዎች ላይቀበሏቸው ይችላል። ቁርአን ያረጋግጣል ኢየሱስ እንደተወለደ በደንብ አድርጎ። እኔ ጥቅሱን እዚህ ጋር ጽፌው መጣ። ከፈለጋችሁ ምዕራፍ 3 በቁርአን ምዕራፍ 3 ከ45 እስከ 51 ድረስ ታገኙታላችሁ። መላእክትም ያሉትን አስታውስ፣ መርየም ሆይ አላህ ከእርሱ በሆነ ቃል ስሙ አልመሲህ ኢሳ የመርየም ልጅ በዚህ ዓለምና በመጨረሻው ዓለም የተከበረ ከበማሎቹ ዋና ያበስርሻል፣ በሕፃንነቱም በከፊንነቱም ሰዎችን ያነጋግራል። ይሄ የራሳቸው አባባል። መላእክት ያሉትን አስታውሽ ለመርየም ነው የሚላት። መርየም ማርያም ነው። ቁርአን ማረጋገጫችን ኢየሱስ ክርስቶስ እንደተወለደ አማኑኤል እንደሆነ መላእክት ያበስርሻል። ዝቅ ብላችሁ ክፍሉን ይህንን ክፍል እዛ ላይ ስትመለከቱት ይልብሻል። አላህ ሁን ይለዋል፣ ከዛ ይሆናል። ሁን ባለው ጊዜ ይሆናል። ምንድን ነው ማለት ነው? ያላ ምንድን ነው ማለት ነው? ቃል ቃል ነው። ክብር ለእግዚአብሔር። ኢየሱስ ክርስቶስ ለመወለዱ በዚህ ምድር ላይ ጥርጥር የለም፣ ጥርጥር የለም። ስለዚህ ትምህርታችን ዛሬ ለማጠናቀቅ ከዘፍጥረት የጀመርነው የመጨረሻው ዘመን ትምህርት ከአዳም የጀመርነው በኖህ ቃል ኪዳን፣ በአብርሃም ምርጫ፣ በሙሴ መሪነት፣ በዳዊት ንጉስነት፣ በአማኑኤል ፍጻሜውን አስተካክሎ የሰው ልጆች በመስቀል ላይ አስታርቆ ከእግዚአብሔር ጋር በማስገባት አዲስ ኪዳን ላይ ደርሰናል ማለት ነው። ክብር ለጌታ ይሁን። ጌታ ኢየሱስ ዘመናችሁን ይባርክ። አማኑኤል ከኛ ጋራ ነው። እግዚአብሔር ከኛ ጋራ ነው።
የሚቀጥለው የትምህርት ጊዜያችን እንዴትና መቼ ይመጣል ወይም ዳግም ምጽአትን እንማራለን። እስካሁን የመጀመሪያው ምጽአት ነው። ከዚህ በኋላ ዳግም ምጽአት ነው። ዳግም ምጽአት የሚባልበት ምክንያት ሌላ ምጽአት አልፏል ማለት ነው። ይሄ ምጽአት ደግሞ ክርስቶስ በምድር ላይ በአካል የተገለጠው ነው። ሁለቱም ምጽአቶች ግን የኋለኛው ዘመን ተብሎ ይታወቃሉ። የኋለኛው ዘመን ተብሎ ይታወቃሉ። ሳይወለድ የነበረው አለ። የኋለኛው ዘመን ኢየሱስ ክርስቶስ ከተወለደ ጀምሮ ያለ ነው። ጌታ ኢየሱስ ይባርካችሁ። ክብር ለኢየሱስ ይሁን። አጭር ጸሎት አብረን ጸልየን እንጨርሳለን። እግዚአብሔር አምላክ እናመሰግንሃለን ስለረዳሃን፣ ስም የተባረከ ይሁን። ይህንን ደግሞ አማኑኤል እግዚአብሔር ከኛ ጋር ሆነ የሚለውን ትምህርት ጌታ እግዚአብሔር ሆይ ዛሬ ስለላክልን እናመሰግናለን። የክርስቶስ ኢየሱስን በምድር መምጣት፣ የእግዚአብሔርን መንግሥት በምድር ላይ ለማስፋት የከፈለውን ዋጋ፣ መለኮት ሆኖ ሳለ ሰውና አምላክ ሆኖ ተዋርዶ የተገለጠበትን ሚስጥር ለሰዎች ሁሉ በመንፈስ እንድትገልጥ እንለምንሃለን። የሚሰሙ ሁሉ እንዲነኩበት ጸልይ። ይህንን ቃል የሚሰሙ ሁሉ የኢየሱስ ክርስቶስ በስጋ መገለጥ ለሰው እንደሆነ እንዲገባቸው፣ እግዚአብሔር ሆይ ለመብላት፣ ለመጠጣት፣ ለመልበስ ሳይሆን ሰዎችን ወደ መንግስቱ ለማምጣት እንደሆነ እንድትረዳቸው እኛንም እንድትረዳን እንጸልያለን። ክብር ላንተ ይሁን። አባት እግዚአብሔር ሆይ የሰማነውን የሚሰሙትን ሁሉ እንድትባርክልን በጌታ በኢየሱስ ስም ጸለይ። ስለ ሁሉ ተባረክ። በጌታ በኢየሱስ ስም አሜን።
መንግስተ ሰማይ፣ መንግስተ ሰማይ ከሞት ወዲያ ለእኛ መጠለያ፣ ከሞት ወዲያ ለእኛ መጠለያ፣ ከሞት ወዲያ ለእኛ መጠለያ፣ ከሞት ወዲያ ለእኛ መጠለያ፣ ከአምላክ ጋራ ኑሮ እንደገና፣ ከአምላክ ጋራ ከሞት ወዲያ ለእኛ መጠለያ፣ ከሞት ወዲያ ለእኛ መጠለያ፣ ከሞት ወዲያ ለእኛ መጠለያ፣ ከሞት ወዲያ ለእኛ መጠለያ፣ ከአምላክ ጋራ ኑሮ እንደገና፣ ከአምላክ ጋራ ኑሮ እንደገና።